ሪካርዶ ካላፊዮሪ ወደ አርሴናል ማጠናቀቁን መለያ ለመያዙን እንጂ ከዚህ በፊት ሁለት ፕሮግራሞችን መስራታችንን ቤተሰቦቻችን ትረዳላችሁ። ዛሬ ግን ሙሉ በሙሉ የመጠናቀቁን ዜና ለአድማጮች ማድረስ ስላለብን እነሆ ይዘን መጣን። የሚከፈለውን ክፍያ፣ የዋጋውን መሸንሸን እንደ እውቀት የሚተርኩልን የሀገራችን ሚዲያዎች እግር ኳሳዊ ከሆነ እውቀት ይልቅ ሂሳባዊ ወይም ደግሞ ከመዝገብና ሰነድ ጋር በተያያዘ የባንክ statement ለአንድ የሀገራችን አድማጭ ለካላፊዮሪ የሚከፈለው የገንዘብ መጠን ቦሎኛ የሚያገኘው በአምስት መሸንሸን፣ በስድስት መከፋፈል ወይም በዘጠኝ ተተልትሎ የመሰጠቱ ሚስጥር ለአንድ ኢትዮጵያዊ ምኑ ነው ጥቅሙ? 52 ሚሊዮን ፓውንድ ለዮሮ ተከፍሏል ብለን በማለዳ ስንሰራ ከዛው ከሚዲያችን ላይ ሐሳብ ወስደው ከሰዓት ለአድማጮቻቸው የሚያደርሱ የንጋት ጭልፊቶች 52 ሚሊዮን እንዴት ይከፍላል? 7.4፣ 6.2፣ እንደዚህ አይነት የዋጋ ሽንሽኖች እንደ እውቀት አናያቸውም። ፈረንጆቹ ጽፈዋል። በአበሽኛ፣ በትርጉምኛ፣ በኦሮምኛ፣ በአማርኛ፣ በትግርኛ ተርጉመን በወላይትኛ ጨምረን፣ አፋር፣ ሲዳምኛ፣ ቤንሻንጉል ጉሙዝ፣ ጋምቤልኛ ጨምረን ማቅረብ ይቻላል። ነገር ግን ፕሮግራሙ እግር ኳሳዊ ስለሆነ የዚህ ተጫዋች የዮሮ መምጣት ከምን የመነጨ ነው? ለማንቸስተር ምን ይጨምራል? ከመጣበት ክለብ ውስጥ ያለው ልምድና ጥንካሬ፣ የሊጉን አቅምና አሁንም ያጋጠመው ፈተና፣ እነዚህ ላይ እግር ኳሳዊ ጉዳዮችን ከአድማጮች ጋር ብናወራ ብንወያይ ብለን እንጂ የተሸነሸነ ሂሳብ እንዴት ይጠፋናል? ከፋይም ተቀባይም አይደለንም። እሱ ብዙም አይመለከተንም። በአርሴናል በአርሴን ቬንገር ጊዜ ስለተተከለ ዛፍ እንደ አድባርና አውጋር እሱን ለመተረክ እኛ ብዙ አይመለከተንም። ካላፊዮሪ ለአርሴናል ለምን ፈረመ? ብዙዎቹ ችግር መድፈኛ፣ ስህተት ማረሚያ ወይም ደግሞ ክለቡን ማጠናከሪያ አድርጎ ያስባሉ። አይደለም። ደጋግመን እንናገራለን። ትናንት አንድ አድማጫችን እኛ በእግር ኳስ መረዳት ውስጥ ያለን ተጫዋች ነው የምናደንቀው ስንል ሀሳባችንን አልተረዳውም። ደግሞ ያልተረዳት ሰው እንደማስረዳት እጅግ በጣም ከባድ ፈተና የለም። አርሴናል ካላፊዮሪን ያስፈረመው አንደኛ አምና አነስተኛ ግብ የገባበት ቡድን ነው። ሁለተኛ ያለመሸነፍ ሪከርድ ከነበረው ከአርሴን ቬንገር ቡድን የተሻለ ግብ የማስቆጠር፣ ግብ እንዳይቆጠርበት የማድረግ አቅም የፈጠረ በአርሴናል ታሪክ የመጀመሪያው ከባዱና ድንቁ ቡድን ነው። ሶስተኛ ጎል የመፍጠር እድልና አርሴናል ላይ ጎል ተቃራኒ የሚፈጥርበት እድል በተቃራኒው ሪከርድ የተመዘገበበት ዘመን ነው። ይሄ ሆኖ እያለ የአርሴናል ችግር best defense ወይም ምርጡ የፕሪሚየር ሊግ ተከላካይ፣ አነስተኛ ግብ የተቆጠረበት፣ አነስተኛ ሙከራ የተሞከረበት ሆኖ ሳለ ይሄንን ጣሊያናዊ ማስፈረም ቦታው ላይ መጨናነቅና በተጫዋቾቹ መካከል ፉክክር ለመፍጠር ካልሆነ ምን ፋይዳ አለው የሚል ደናቁርት ብዙ አለ። ጠንካራ ቡድን ማለት ጥንካሬው ላይ ጥንካሬን የሚጨምር ነው። ደካማ ቡድን ማለት በየዓመቱ ክፍተቱን የሚደፍን ነው። በዘንድሮ ዓመት ክፍተቱን ሲደፍን በሚቀጥለው ዓመት ሌላ ሽንቁር አለ። በዛኛው ዓመት እሱን ሲደፍን ሌላ ቀዳዳ ደግሞ እዛ ጋር ተቦርድሶ ይገኛል። እሱን ብዙ ክለቦች በየዓመቱ ቀዳዳቸውን እየደፈኑ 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 ቀዳዳ ወታፊ፣ ቀዳዳ መራጊ፣ ቀዳዳ ጠቅጣቂ ሆነው በሊጋቸው ውስጥ ለብዙ ዘመን ሲጨነቁ አይተናል። ለ31 ዓመት ሊቨርፑል ዋንጫ ባጣበት ዘመን በዚህ አይነት ልምድና በዚህ አይነት ባህል ነበር የመጣው። አንድ ተጫዋች ያስፈርማል፣ ኮሊሞርን፣ በሱ ይታገላል። ከዛ በኋላ እንደገና ሄስኪን ያስፈርማል፣ ማይክል ኦወንን ከታች ያሳድጋል። ከጀርመን እነ ሪድልን ያመጣል፣ እነ ባብልን ያመጣል ከኔዘርላንድ። እንደዚህ ቀዳዳ መድፈን። ከዛ በኋላ ነው በነ ቶሬስ ጊዜ አስፈሪ ሆነው ሁለተኛ የጨረሰው። የዛኔ እነ ዣቪ አሎንሶ፣ እነ ማቸራኖ፣ እነ ሲሴኮ፣ እነ ቶሬስ፣ እነ በረኛው ሬና በነበሩበት ጊዜ ቀዳዳ ከመድፈን አልፈው ጥራት ወደ መጨመር ስለመጣ ነው።
አሁንም ማንቸስተር ሲቲን ተመልከቱ። ዋንጫ በበላበት ዓመት ሁለት ወይ ሶስት በጥራት በአማራጭ ስፍራ በመጫወት በሌላ ክለብ ቋሚ መሆን የሚችል ተጫዋች እዚህ ጋርዲዮላ ያስፈርማል። ጠንካራ ቡድን ዋንጫ ያነሳበት team ላይ ሌላ ጠንካራ ተጫዋችን ይፈጥራል። ያ ማለት በየዓመቱ ለማሸነፍ፣ በየዓመቱ ድል ለማስመዝገብ፣ በየዓመቱ ከራሱ ጋር ተፎካክሮ ራሱን ለማሻሻል ተጫዋቾችን ያጠናክራል። ከታችኛው ታዳጊ ያሳድጋል። በዓለም አቀፍ ደግሞ ጎላ ያሉትን ያመጣል። የአርሴናል ካላፊዮሪን ማስፈረም እንደ ሀገራችን ቱርጁማኖች ኬለር በዛ በኩል ክፍት ስለሆነ፣ ዚንቼንኮ እንደተጠበቀው ስላልሆነ፣ የተሞከረው በቀኝ ክንፍ ላይ ፓርቴ ሊለቅ ስለሚችል አይደለም። ጠንካራ ጎኑን የበለጠ ማጠናከር ነው። ለድል የተጠማ ቡድን፣ በአንድ ነጥብ ልዩነት ዋንጫውን ያጣ ቡድን ያችን አንድ ነጥብ ለማጣጣት አይደለም። የሻምፒዮና ቡድን በ2 ነጥብ ልዩነት ዋንጫ ያጣ ቡድን ተጫዋቾችን ሲጨምር ክፍተቱን ለመድፈን አይደለም፣ ጥንካሬውን የበለጠ ለማጠንከር ነው። ስለዚህ ኤዱና አርቴታ ትልቁን ስራ ሰርተዋል። አሁን ሌላ ፈራሚ አለ። የኒዘርላንዱ ቲምበር አመቱን ሙሉ አልተጫወትም። እንደ አዲስ ፈራሚ ነው እሱ የሚታየው። ስለዚህ በጥንካሬ ላይ ጥንካሬ ጨምሯል። በመሃል ስፍራ የጆርጂኖን እንቅስቃሴ 100% ሊተካ የሚችል፣ የኦዲጋርድን ወደኋላ መመለስ ብዙ የማይፈቅድ፣ እዛው ጫና እንዲፈጥር፣ እዛው ተደጋጋሚ ኳሶችን ለሳካ፣ ለማርቲኔሊ፣ ለሃቨርትስ፣ ለትሮሳርድ፣ አሁን ለሚመጡ ተጫዋቾችም ምቾት የሚፈጥር፣ ኳስ የሚያሰናዳ፣ የሚሰንቅ፣ የሚቀልብ፣ ክፍተቶችን የሚፈጥር፣ የሚያስተውል፣ ኦዴጋርድ እዛው እንዲቆይ፣ እዛው እንዲሰየም፣ እዛው ብያኔ እንዲሰጥ፣ ወደኋላ ብዙ እንዳይመጣ የሚያደርግ አንድ ሁለት አማካይ፣ ቢያንስ አንድ አማካይ ያስፈርማል። በእነዚህ እንቅስቃሴ ውስጥ አምና በጥቃቅን በተለይ ደግሞ specially በአስቶን ቪላ የጣለው ነጥብ ከዋንጫ ያራቀው አርሴናል ክፍተት ለመሙላት፣ ስህተቱን ለመጠገን፣ የአምና ግድፈቱን ለማረም አይደለም፣ በአምና ጥንካሬው ላይ የበለጠ ጠንካራ ለመሆን ነው። የአሜሪካ የጦር መሳሪያን የሩሲያን ከተመለከታችሁ SU 27 እስከ SU 57 አድርገዋለች ራሽያ በጥንካሬ ላይ ጥንካሬ። አሜሪካ የምትታወቅበት F-16 ዛሬ F-35 ድረስ ሄደዋል። እነዚህ ጥንካሬ ላይ ጥንካሬ መጨመር ነው። ላለመደፈር፣ ላለመነካት፣ በጥንካሬ ለመዝለቅ ለአንድ ሀገር የሚያስፈልገው። በክለብም ከዚህ በፊት እንደምናየው ቅዱስ ጊዮርጊስ ከተለያየ ክለብ በየዓመቱ ዋንጫ በበላ ዓመት ምርጥ ተጫዋቾችን ያስፈርማል። ከዋንጫ ተፎካካሪነት ብቻ ሳይሆን በጥራትና በብቃት የሚቀጥለውንም ዓመት መቀጠል ካስፈለገ፣ በውድድር ውስጥ ተሳታፊ መሆኑ ካልቀረ በዚህ መልክ ነው ክለብ የሚጠናከረው እንጂ ቀዳዳውን ለመወተፍና ችግሩን ለመድፈን የዚህን ያህል ብር ከቦሎኛ ማምጣት አያስፈልግም። አንዳንዴ ፈረንጆቹ የሚነግሩንን ብቻ ስንከተል ኢትዮጵያ ውስጥ ያለውን አድማጭም እናደናግራለን። ባለፉት 2 ቀናት ማንቸስተር ለዮሮ የከፈለውን 52 ሚሊዮን፣ ባቻ 52 ሚሊዮን ተከፍሏል፣ ወደፊት የሚከፈል ሲባልና ማንቸስተር የተፈቀደለት የ50 ሚሊዮን ሆኖ 2 ሚሊዮኗን ሌላውም ክፍያ እንደዚህ አይነት ዘገባዎች ተብሎ ሀያሲ በግንደ ቆርቁር ይመሰላል ነው የሚባለው። ኢትዮጵያውያን ሀያሲዎች ግንደ ቆርቁር ናቸው። ግንደ ቆርቁር በአንድ ትልቅ ተክል በጥላው፣ በፍሬው፣ በአበባው፣ በቅጠሉ፣ በግንዱ፣ በመዓዛው፣ በስፋቱ፣ በጥላነቱ ከመደሰት ይልቅ ትል ይፈልጋል ግንድ ቆርቁር እዛ ግንድ ላይ። በእነዚህ በሙሉ በአንድ እጽዋት በአንድ ትልቅ ግንድ ላይ አስደሳች ነገሮች አሉ። ከፍሬው ጀምሮ፣ ከአበባው ጀምሮ፣ ከመዓዛው ጀምሮ፣ ከቅጠሉ፣ ከጥላው፣ ከግንዱ፣ ከስሩ፣ ከመዓዛው፣ ከአካባቢ ባለው አገልግሎቱ አንድ ለጉብኝት የወጣ ሰው ይደሰታል። ነገር ግን ሀያሲ እንደ ግንደ ቆርቁር ነው። እዛ ትልቅ ውብ ግንድ ላይ ያለ ትል ይለቅማል። አንዳንድ ተፎካካሪ አርገውን እኛን የወሰዱ Subscribe ኣችን፣ ተመልካቻችን፣ ሽፋናችን በፍጹም ከነሱ ጋር የማይወዳደር ግዙፍ ሚዲያዎች ከኛ ላይ እየነቀሱ በጠዋት አድማጮቻቸውን ይግታሉ። ከትርጉም ወጥተን በተረዳነው ልክ ለአድማጮች ብንጣጣር ለትርጉም ዛሬ እያንዳንዱ ከህፃን እስከ አዋቂ የሞባይል ስልክ አገልግሎት ተጠቃሚ ነው። ትላልቅ መረጃዎችን ያገኛል። ነገር ግን ኳስን በዲኤስቲቪ የሳተላይት ስርጭት የ decoder ሽያጭ average ቢወጣ ኢትዮጵያ ውስጥ የሚያየው የሰው ቁጥር ይታወቃል። መድረክና ስፍራ አላገኝም እንጂ ብዙ ኳስን መተንተን ይቻላል። ነገር ግን ያላየነውን ማሳየት ነው የአንድ ራሱን ሚዲያ አድርጎ ሰይሞ በአደባባይ የተሰየመ ተቋም እንጂ የህፃናትን አስተያየት በጠዋት ሰምቶ በአደባባይ እሱን እየተረጎሙ ከአድማጭ ጋር መዋል አንደኛ ለአድማጭም ንቀት፣ ሁለተኛ ለሚበረቱ ህፃናትም ጉቶ መትከል ነው። ለሀገራችን እግር ኳስ ይበጅ ዘንድ የውጩን አይተን እናቀርባለን። ካላፊዮሪ ለአርሴናል ችግር መፍቻ ሳይሆን በጥንካሬ ላይ ጥንካሬ፣ በአለት ላይ አለት አድርጎ የውድድር ዓመቱን ለመጀመር ነው። አማራጭ ማስፋትም ጉዳይ ብቻ ሳይሆን አማራጭ የሚሰፋው በሌላ ደካማ ተጫዋቾች ነው። ጥራትን በጥራት ላይ ማድመቅ ነው። ካላፊዮሪ ለንደን ደርሷል። ወሬው የቀዮቹ መለያ ይለብሳል። አንዳንድ የካላፊዮሪን ጉዳዮች ወይ 5 ግፋ ቢል 7 እና 8 ደቂቃ ፓቻ ከእናንተ ጋር ይቆያል። እኔ በዚሁ ተሰናበትኳችሁ። ከፓቻ ጋር መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። ከትናንት ምሽት ጀምሮ የሪካርዶ ካላፊዮሪ ወደ አርሴናል የሚያደርገውን ዝውውር፣ በሁለቱ ክለቦች መካከል የተደረገው ዝውውር እንግዲህ የተደረገው ድርድር ከስምምነት ላይ እንደደረሱ ታማኝ ምንጮች እያስነበቡ ነው የሚገኙት። ተጫዋቹ ወደ አርሴናል የመምጣቱ ጉዳይ እንግዲህ ከቀናት በፊት የተረጋገጠ ቢሆንም ነገር ግን በሁለቱ ክለቦች መካከል የነበረው ረጅም ጊዜ የድርድር ቆይታ እንግዲህ በስተመጨረሻ መፍትሄ አግኝቶ አሁን የቦሎኛና የባዝል የግል ስምምነት ወይም ከትርፉ ላይ የሚካፈሉበት ሂደት ከስምምነት እስከሚደርሱ ድረስ ብቻ ነው እንጂ የሚጠበቀው ተጫዋቹን ይፋ ለማድረግ አርሴናል ቀጣይ የስራ ቀናትን ነው የሚጠብቀው። ከዛሬ እሁድ የእረፍት ቀን በኋላ ከሰኞ ንጋት እስከ ምሽት ባለው ሪካርዶ ካላፊዮሪ እንግዲህ በለንደን የሕክምና ምርመራውን አድርጎ ወደ አሜሪካ ዛሬ ለሚበረው የአርሴናል ስብስብ የእረፍት ጊዜውን አጠናቆ በአሜሪካ የአርሴናል የመጀመሪያ የቅድመ የውድድር ዘመን ዝግጅትን ለማድረግ ክለቡን ይቀላቀላል ማለት ነው። እስካሁን ባለው ሁኔታ ግን ሁለቱ ክለቦች በስተመጨረሻ በክፍያ በኩል ከስምምነት ላይ እንደደረሱ ፋብሪዚዮ ሮማኖ አረጋግጧል ማለት ነው። እንግዲህ አርሴናል 40 ሚሊዮን ፓውንድ አሁን ከፍሎ በብቃቱ ይታይና ደግሞ 5 ሚሊዮን ይጨምራል። በዚህ መካከል እንግዲህ ባዝልና በተመሳሳይ ዋናው ክለብ ሻጭ ክለብ ቦሎኛ የሚስማሙ ነው የሚሆነው። እንግዲህ ይሄ ከሰኞ በኋላ ይፋ ይሆናል ተብሎ ይጠበቃል። ነገር ግን የዚህ ተጫዋችን መምጣት በብዙ መልኩ ለአርሴናል የሚፈጥረውን ፋይዳ፣ ጠቀሜታውን፣ የተጫዋቹን ልምድ፣ ብቃት እንዲሁም በቦሎኛ ቤት ምን አይነት አስተዋጽኦ ሲያደርግ እንደቆየ እንዲሁም ደግሞ በይበልጥ የታየበት tournament ዩሮ 2024ን እንዴት እንዳሳለፈ በሁለት በሶስት ፕሮግራም ሰፋ አድርገን ገልጸናል። ነገር ግን በዚህኛው ፕሮግራም ለየት ያለ ርዕስ የምናነሳው ተጫዋቹ በአርሴናል ቤት የጎደለውን ችግር ሊሞላ ነው ወይስ ያለውን ጥንካሬ በይበልጥ ቡድን ውስጥ በ quality ም በጥራትም በአጨዋወት መንገድም ሊጨምር ነው የሚመጣው የሚለው የተለያዩ ሀሳቦች ናቸው። ምናልባት ካላፊዮሪ የአርሴናል የትልቅ ክፍተት ወይም የጥንካሬ ጉድለት ተደርጎ የሚነሳበትን ቦታ ሊሸፍን የሚመጣ አይነት ተጫዋች አይደለም። ምክንያቱም የተጠናቀቀው የውድድር ዓመት አርሴናል ካሳየው ጥንካሬ አንጻር የካላፊዮሪ መምጣት በይበልጥ ክለቡ በማጥቃቱ በኩል ለሚኖረው እንቅስቃሴ ካሉት የአርሴናል አማራጮች የተሻለ ሆኖ ስለተገኘና የአርሴናል እዚህ ጥንካሬ ላይ የዋይት፣ የሳሊባና የጋብሪኤል ጥምረት የአርሴናልን ጥንካሬ ወይም ግብን ያለማስተናገድን ሪከርድ በፕሪሚየር ሊጉ አዳዲስ ታይቶ የማይታወቁን ጥንካሬዎችን ሲያሳየን ነበር በተጠናቀቀው የውድድር ዓመት። ነገር ግን ከ2022 2023 የውድድር ዓመት አርሴናል ተሻሽሏል ስንል ትልቁ ያሻሻለውና በይበልጥ ጥንካሬና የአርሴናል ዋንጫ የማግኘትን ተስፋ በዓመታት ውስጥ እንዲሰንቅ ወይም ያለፉትን ጊዜያት ባሳየው ብቃት የመጪውን ጊዜ አርሴናል ዋንጫውን የማግኘትን ግምት ከፍ ብሎ ሊያገኝ ይችላል የሚለውን ጉልህ አድርጎ ካሳዩን ምክንያቶች መካከል አንዱ በመከላከሉ በኩል ያለው ጥንካሬ ነው። በሊጉ 2022 በርካታ ግቦችን ቢያስቆጥርም የሚያስተናግደው የጎል ብዛት ወይም የሚቆጠርበት ጎሎች ወይም አርሴናል በአንድ ጨዋታ በአማካይ መረቡን ሳያስደፍር የመውጣቱን አቅም እየቀነሰ ወይም ግቦችን ማስተናገዱ ዋንጫውን ላለማግኘት ወይም ዋንጫውን ያጣበትን አንዱ ምክንያት ተደርጎ ይነሳ ነበር። 2022 ላይ ግቦች ይቆጠራሉ። አርሴናል ግብ የማስቆጠር ችግር የለበትም። ነገር ግን ግቦችን ያስተናግዳል። እነዚህ የሚቆጠሩ ግቦች በመጨረሻ ድምር ውጤታቸው ተጋርቶ ነጥብ መውጣት፣ ከተቃራኒ ያለውን የግብ ክፍያ ከፍ ለማድረግ፣ ተጋጣሚም አርሴናልን ለማስቆጠር ብዙም የሚታገል ወይም የራሱን energy አስቦ በመጣበት መንገድ በቀላሉ ተጠቅሞ ግቦችን እንዲያስቆጥር ይረዳው ነበር። የተከላካዩ ክፍል መሳሳት፣ ከአማካዩ የሚሰጠው እርዳታ ማነስ፣ በተከላካዩ በኩል ደግሞ የሚታየው የ aggressive የመሆንና ጥንቃቄን የመረጠ ያጨዋወት መንገድ አለመከተላቸው ተጋላጭ አድርገዋል ተብሎ ሲነሳ ነበር። በተጠናቀቀው የውድድር ዓመት ግን እነዚህን ጉዳዮች በአጠቃላይ ቀርፎ ጥንካሬው አንዱ መለያው የሆነ ቡድን ነበር አርሴናል። ጥንካሬው አንዱ መለያ፣ የተከላካዩ ጥንካሬ የቡድኑ አንዱ መለያ ጥንካሬ ተደርጎ ሲነሳ ነበር። ይሄም ደግሞ የሶስቱ ተጫዋቾች የረጅም ጊዜ fluidity፣ አብሮ የመጫወት፣ አብሮ የመናበብ፣ በተለይ ደግሞ ወደኋላ ክለቡ ኳሶቹን መስርቶ ለመውጣት በሚፈልግበት ወቅት ለአማካዩ ሽፋን ለመስጠት ቢያንስ በኳስ ባይሆን በአካላዊ እንቅስቃሴ ቀረብ ብሎ የመጫወታቸው ጉዳይና በመከላከሉ በኩል የአየር ላይ ኳስ፣ የመሬት ላይ ጋራ ኳሶችን እንዲሁም በ tackle ም ኳሶችን በማጨናገፍም በአንድ ለአንድ ግንኙነቶችም ያለመታለፋቸውን ጥንካሬ ስንመለከት በተፈጥሯዊ አጨዋወት የመሀል አማካይ defensive midfielder ወይም center back ሆኖ በብዛት የምናውቀው ቤን ዋይትን እንዲሁም በአማራጭነት ቀኝ ቦታ ላይ አልፎ አልፎ ብራይተን ቤት ሲጠቀሙት የምናውቀውን በቋሚነት በቀኝ ተመላላሽ ቦታ በይበልጥ ደግሞ ትኩረቱን የተከላካዩን ክፍል ያደረገ ወይም ከማጥቃቱ ይልቅ መከላከሉን ያተኮረን ያጨዋወት መንገድ እንዲከተል ማድረጋቸው፣ የሳሊባና የጋብሪኤል ለ2 ዓመት በበቂ ሁኔታ በጋራ መጫወታቸው የመናበብና የመግባባት ወይም አብሮ ተጣምረው የተከላካዩን ክፍል ጥራትና ጥንካሬውን የማብዛት፣ ከቆሙ ኳሶች የሚቆጠረውን ግብ ቀንሰው የቆሙ ኳሶችን የማስቆጠር አቅምን መጨመር፣ እነዚህ ጉዳዮች ሲታዩ አርሴናል ተከላካዩ ከጥንካሬዎቹ አንዱ ተደርጎ እንዲነሳ በተጠናቀቀው የውድድር ዓመት ከፍ ብሎ እንዲነሳና እንዲታይ በጉልህ ሚና አርሴናል 89 ነጥብ እንዲያመጣ ካስቻሉ ምክንያቶችና ከሲቲ ከተጠናቀቀው የውድድር ዓመት የ5 ነጥብ ልዩነት ወደ 2 አጥብቦ መቅረቡንና ዋንጫውን በመጨረሻ ቀን ድረስ ታግሎ በዋንጫው ፍክክር ውስጥ ቆይቶ ዋንጫውን ያጣበት መንገድ፣ ይሄኛው ጥራት፣ ይሄኛው ውጤታማነት እንደ ትልቅ የአርሴናል ጥንካሬና ግብአት ተደርጎ ይነሳል። ነገር ግን እዚህ ጥንካሬ ላይ አርሴናል የሚጎለው quality ቢኖር የሲቲ አይነት ጥራት፣ በጥንካሬ ላይ ጥንካሬ መጨመር፣ ግንባታውን ያጠናቀቀ ጥራቱን ግን በማብዛት ወይም ጥራቱን በመጨመር፣ ሲቲ በቦታው ላይ አማራጭ ወይም versatility አጥቶ አይደለም ዮሽኮ ግራቫርዲዮልን ሲያመጣ። ምክንያቱም አኬ በቦታው ከየትኛውም ተጫዋቾች በላይ አስተማማኝነቱ ከፍ ያለ ነው። ነገር ግን አኬ ሁሉንም ጨዋታ በግራ full back ይጫወታል ማለት ደግሞ ለፔፕ ጋርዲዮላ እንደ አንድ ትልቅ ክለብን እንደሚያሰለጥን፣ ለአራት ለአምስት ዋንጫዎች እንደሚወዳደር ክለብ እንደዚህ አይነት ሀሳቦች ከጥንካሬ ላይ ጥንካሬን የሚያሳድግ ወይም ዋንጫን ለማግኘት አዲስ ፍላጎት ቡድን ውስጥ ለመፍጠር አዲስ ተፎካካሪና ጥራት ያለውን ተጫዋቾችን መቀላቀል በየጊዜው የፔፕ ጋርዲዮላ አንዱ መለያ ነው። ክለቡ ለአራት ተከታታይ ዓመት ዋንጫ ሲያነሳ ጥራት ላይ ጥራትን መጨመሩ እንደ አንድ ትልቅ ምክንያት ይነሳል። ምክንያቱም ሲቲ የጥራት ችግር የለበትም፣ የ quality ችግር የለበትም። እነዚህ ጉዳዮች በራሱ አንድ የዋንጫ ምክንያታዊ ወይም ዋንጫውን ሊያነሳ የሚችል ትልቁን ግምት እንዲሰጠው ከሚያስችሉ ጉዳዮች መካከል በየ department ኡ ያለው ጥራትና የተጫዋቾች quality ነው። አርሴናል ጥንካሬው መለያው ከሆነ የጥራቱ ጉዳይ ደግሞ ጥያቄ ውስጥ የሚገባ ነው። ዚንቼንኮ የመከላከል ብቃቱ አነስተኛ ነው። ስለዚህ በመከላከሉ ካላፊዮሪ ጥሩ ስለሆነ አሁንም ድክመት መሙያ አይደለም ካላፊዮሪ። ኪቪዮር ሁለተኛው የውድድር ዓመት በቡድን እንቅስቃሴ ውስጥ team ኡ እንዳይጠቃ ወይም በመከላከሉ በኩል ውጤታማ ሆኖ ባያሳልፍ አርሴናል በዛኛው የሜዳ ክፍል ላይ የሚደርስበትን ጫና ከጨዋታ ጨዋታ ክለቦች አጥንተው መፍትሄ ዘይደው ነው የሚመጡት፣ የትኛውን ክፍተት ተጠቅመው ጎል ለማስቆጠር። ሁለተኛው የውድድር ዓመት እኮ አንድ ጨዋታ ነው በሊጉ የተሸነፈው፣ አንድ። ከሜዳ ውጪ በፕሪሚየር ሊጉ ተከታታይ ስድስት ጨዋታዎችን ግብ ያላስተናገደ፣ ከሜዳ ውጪ በርካታ ግቦችን ለተከታታይ ጨዋታዎችን ከአራትና ከዛ በላይ ግብን ያስቆጠረ፣ እንደነዚህ አይነት ጥንካሬዎች ሲታዩ ተከላካዩ ጥሩ ያልሆነ ቡድን በርካታ ግብ ቢያስቆጥር የሚቆጠርበት ግብ ግን ለቡድኑ ጥንካሬ ሳይሆን ጉድለት ማሳያ ነው። አሁን ግን ጥንካሬውን እያሳየበት የውድድር ዓመት ላይ ነው። እንግዲህ ሲቲን ለማስቆም ወይም እንደ አዲስ ተፎካካሪ ሆነው ሁለት ሶስት ክለቦች የሚቀላቀሉበት ሊግ 2024 ሊጀምር 26 25 ቀናት ነው የቀረው። በእነዚህ ውስጥ ሲቲን ተፎካክሮ ለማስቆም ወይም ዋንጫውን ለማስቆም የ20 ዓመት ከዛ በላይ የዋንጫ ጥምን በክለቡ ለመርታት፣ ዋንጫን ከፍ ለማድረግ ጥራት ላይ ጥራትን መጨመር አንዱ ዋንጫ የማግኛ መንገድ ተደርጎ ነው የሚነሳው። ዩናይትድን አይታችሁ ከሆነ ረጅም ጊዜ በፈርጊ ውስጥ ዋንጫዎችን በሚያገኝበት ወቅት ፈርጊ አስተማማኝ አራት አጥቂ ከሌላቸው አንድ የውድድር ዓመትን በአጥቂ ጥራት ምክንያት ከውድድሩ ፈቀቅ ብሎ አያውቁም። ቴቬዝ እና ሩኒ ያሉበት የአጥቂ ክፍል ቤርባቶቭ እና ቺቻሪቶ bench የሚሆኑበት quality ነበር። ጊግስ እና ሮናልዶን ይዞ እነናኒን በአማራጭነት፣ ፓርክን በአማራጭነት የሚይዝ የክንፍ አጥቂ ያለው፣ በነ ፓትሪክ ቪዬራ የተከላካይ ክፍሉ ጠንካራ ሲሆን ፋቢዮ ራፋኤልን በአማራጭነት የሚይዝ ስብስብ ነው። ቪዲች እና ፈርዲናንድ ልዩ ጥምረት ቢሆንም ብራውን፣ ኦሼን እንዲሁም ኢቫንስን ወደ በኋላ አምጥተው የተከላካይ ክፍሉ ጥራት ላይ ጥራትን መጨመር ዋንጫን ከሚያስገኙ ምክንያቶች መካከል አንዱና ዋነኛው ነው እና አርሴናል ቤት የግራውን የመሀል ተከላካዩን ስፍራ በአማራጭነት በተመሳሳይ የ position እውቀትና የአጨዋወት መንገድ፣ አሁን ለየት የሚያደርገው ካላፊዮሪን position መቀየር የተጫዋቹን ብቃት እንዲቀንስ ወይም እንዲጨምር የሚያደርግበት ምንም የተለየ quality የለው። በሁለቱም ቦታ ውጤታማ ነው። እንዲያውም የ6 ቁጥር ቦታ ሆኖ ቢጫወት በተለይ በቂ ይሄ box to box አማካይ ልክ እንደ ራይስ በቂ ሽፋን የሚያገኝ ከሆነ ተጫዋቹ ውጤታማ መሆኑን አሳይቷል ይላሉ አንዳንድ ዘገባዎች። 6 ቁጥር ቦታ ላይ ቢጫወት በተለይ pass ላይ ያለው ውጤታማነት ሲታይ 89% forward pass ኡ ስኬታማ የሆነ፣ 94% በአማካይ በጨዋታ pass ኦቹ ውጤታማ የሆኑ፣ ቀጥተኛ pass ኦች ላይ በአብዛኛው ስኬታማ ሆኖ በአንድ ጨዋታ ማጠናቀቅ የሚችል፣ ከእድሜው በላይ quality ው ከፍ ብሎ የሚታይ ነው ይህ ጣሊያናዊ። እና በዩሮ ደግሞ በስፓሌቲ ስብስብ ውስጥ የታመነበትን ያህል ችሎታውን አሳይቶ ነው በልዩ ብቃት እንግዲህ tournament ኡን የመጨረሻ ጨዋታውን በሁለት ቢጫ ባይገባም በተጫወተበት ጨዋታዎች ሁሉ የተጫዋቹ ልዩ ሚናና የተሰጠውን በአግባቡ ሲወጣ ስንመለከት ነበር። አልፎም ደግሞ የራሱን ችሎታ ሜዳው ሲያሳየን ነበር። አሁን የካላፊዮሪ መምጣት አርሴናል ቤት የሚጨምረው ጥራት ካለ የትኛው ጥራት ነው፣ የትኛው quality ነው የእሱ መምጣት ጥንካሬ ላይ ጥንካሬ ሊጨምር የሚችለው? አንደኛው ተጫዋቹ በአምስቱ ትላልቅ ሊጎች ውስጥ 14 ኳሶች ላይ ቀጥተኛ ሙከራ አድርጓል። 14ቱ ኳሶች 10ሩ በሙከራ ወይም እድሎችን በመፍጠር ነው። አራቱ ግን ከሱ ቀጥታ ለግብ የተሞከሩ ወይም ግብ የሚሆኑ ኳሶችን በመፍጠር ከአምስቱ ትላልቅ ሊጎች ውስጥ ብቸኛ የመሃል ተከላካይ። ይሄ ማለት ልጁ በማጥቃቱ በኩል የተገደበ ያጨዋወት መንገድ የለውም። በማጥቃቱ በኩል፣ በተከላካይ ስፍራ ግን ልክ እንደ ፓውሎ ማልዲኒ እና እንደ ኔስታ በቦታው ላይ ተወስኖ ባጨዋወት መንገድ ወይም በምናየው lineup ላይ ይሰለፍ እንጂ ተጫዋቹ area በማካለል ወይም በተከላካዩ በኩል የመጨረሻ ሰው ሆኖ ሲጫወት በመሃል ተከላካይ በኩል position ኑን ጠብቆ ኳሶችን የሚቆጣጠርበት መንገድ የመጨረሻ ሰው ሆኖ መጫወት ይችላል ይላል ሉሲያኖ ስፓሌቲ። ለዛ ነው ከባስቶኒ በተሻለ የመጨረሻ ሰው አድርገውት ነው እንግዲህ ከክሮሺያ ጨዋታ ጋር dribble አድርጎ፣ በነገራችን ላይ ክሮሺያው ጨዋታ dribble በ tournament ኡ ብቸኛ የመሃል ተከላካይ አድርገዋል። Dribble አድርጎ እስከ ተቃራኒ የመጫወቻ area ሶስተኛ የሜዳ phase ውስጥ በመግባት dribble አድርጎ ሄዶ የመጨረሻ ሰው ሆኖ፣ በፕሪሚየር ሊጉ የመጨረሻ ተከላካይ የሚባሉትን አይታችሁ ከሆነ በማጥቃቱ በኩል ክለቡ የሚመራ ከሆነ የመጨረሻ ደቂቃ ላይ ኳሶችን ሊጨርፍ በአየር ላይ ኳስ ነው ወደፊት ሄዶ የአየር ላይ ኳሶችን ሲገጭ የምናየው። ነገር ግን ይሄ ተጫዋች የመጨረሻ ሰው ሆኖ እንኳን dribble አድርጎ ከራሱ ሜዳ ቡድኑን በ transition ኳሶች ለማገዝ ወጣ ብሎ መጫወትም ይችላል የሚል የተለየ አቅም እየሰጡት ነው የሚገኘው እና ከዚህ ጋር በተያያዘ ነው እድሎችን ፈጥሯል፣ ሙከራዎችን አድርጓል። ስለዚህ በማጥቃቱ በኩል የአርሴናልን ጥራት ከኪቪዮር፣ ከዚንቼንኮ በይበልጥ ይሄ ተጫዋች እዛ ቦታ ላይ ቢጫወት የተሻለ ነው። በአማራጭነት ደግሞ በመሀል ተከላካይ በኩል ቢገባ አሁን ካሉት ተከላካዮች በማጥቃቱ በኩል አማካዩን ለመርዳት ጥራቱን ያጎለዋል። አይታችሁ ከሆነ ጆን ስቶንስ ቀኝ fullback ሆኖ ተጫውቷል። Center back ሆኗል። Inverted fullback ም ነበር። አማካይ ቦታ ላይም በቀጥታ አሰልፈውት ፔፕ ጋርዲዮላ ሲያጫውቱት ነበር። ለዛ ነው የነጎል ዘገባ በአጠቃላይ አዲሱ ጆን ስቶንስ የሚሉት። ለምን? Inverted ም versatility ውም ከፍ ያለ ተጫዋች ስለሆነ ይህን ተጫዋች በአማራጭነት በተለይ አርቴታ ይሄ three box three ን ፔፕ ጋርዲዮላ በፍልስፍና መልክ ሲዘይድ ወይም ገና መንገዱን በሚያስይዝበት ወቅት ነው ከማንቸስተር ሲቲ የለቀቀው። ይህን ያጨዋወት መንገድ፣ ይህን ያጨዋወት ጽንሰ ሀሳብን ፔፕ ከመተግበሩ በፊት ከአርቴታ ጋር አብረው በጋራ እንደተወያዩበት በብዙ ምክንያቶች ከዚህ በፊት ጠቅሰናል። ይሄ አንድን fullback በተፈጥሯዊ ተመላላሽ ሳይሆን በ center back ሚና ላይ የቆየ ነገር ግን በአማራጭነት fullback ላይ ቢጫወት ቦታውን የሚያሟላ ተጫዋችን በቦታው ላይ በመጠቀም team ኡ በሚያጠቃበት ወቅት inverted fullback ሆኖ አማካዩ ላይ እንደ 6 ቁጥር ከግማሽ በመግባት transition ኳሶችን እንዲረዳ፣ በአጥቂ ቁጥር የራሱ ቡድን በተቃራኒ ሜዳ ላይ እንዲበዛ ማድረግ። ካንሴሎ ይሄን የታክቲካዊ ንድፈ ሀሳብ ባለመረዳቱ ምክንያት የተጀመረ ጭቅጭቅ ነው እንግዲህ እስከ ዛሬ ድረስ በሲቲ ቤት ቦታ አጥቶ ለሽያጭ ወጣ እና ይሄን ሀሳብ ለሁለት የዘየዱበት አንድ መሰረታዊ ያጨዋወት መንገድ አለ። ጋርዲዮላ የቀኙን በኩል invert በማድረግ ነው የሚታወቀው ፔፕ ጋርዲዮላ። ነገር ግን አርቴታ ግራውን ነው እስካሁን ድረስ እየሞከረ ያለው። በዚንቼንኮ ሞከረ። የመጀመሪያው የውድድር ዓመት ውጤታማ ሆነ። ነገር ግን team ኡ በመልሶ ማጥቃት ክፍተት ሲታይበት ተመልሶ ሄዶ ቦታውን cover ለማድረግ፣ defense ለማድረግ ብዙም quality ው በ defense ላይ ስላልሆነ እና በተፈጥሮም ተጫዋቹ የአማካይ ስፍራ ተጫዋች ስለሆነ በዚህ character ውጤታማ ሊሆን አልቻለም። ቶሚያሱ በመከላከሉ ውጤታማ ነው። ነገር ግን አማካዩን በማገዝ ደግሞ quality ው በተፈጥሯዊ የእግር ኳስ skill ኡ በዛ ደረጃ ስላልሆነ ቦታው ላይ የመከላከሉን ሂደት በአግባቡ ሲወጣ ነበር። ኪቪዮር የኳስ transition እና የክለቡ የቅብብል ኳሶች ላይ ውጤታማ ስለሆነ በዚህ ሂደት መከላከሉን በተፈጥሮ በመሃል center back ሆኖ በመጫወቱ፣ ሁለተኛ ደግሞ በግራ fullback በኩል አርቴታ በሰጠው mission በአግባቡ ትላልቅ ጨዋታዎች ላይ ሲወጣ አይተናል። ነገር ግን ጥራትና quality ሲቲን ለመምሰል፣ ሲቲን ለመብለጥ፣ ከሲቲ ተሽሎ ለመገኘትና ዋንጫውን ለማንሳት ያችን 2 ነጥብ ለማጥበብ እንደ ካላፊዮሪ አይነት በሲቲ quality ደረጃ የሚገኙ፣ እንደነ ጆን ስቶንስ ሚናቸው ሰፊ የሆነ ያልተገደበ ሚና ያላቸው፣ በይበልጥ ከሲቲ ተጫዋቾች እንዲያው በእድሜና ኳስ ላይ tight በሆነ ሊግ ተጫውቶ መምጣቱ ትልቅ advantage አለው። ይህን ስናነሳ ከትላልቅ የሲቲ ተጫዋቾች ጋር ካላፊዮሪ ማወዳደር አይደለም። የጣሊያን ሴሪያ ጥብቅና ከፍተኛ የታክቲክ ውጥረት ያለበት ሊግ ነው። እዚህ ሊግ ውስጥ ታሽቶ የሚመጡ ተከላካዮች በፕሪሚየር ሊግ ለመላመድ አይከብዳቸው። በተለይ man to man marking፣ ball intercept በማድረግ፣ recovery ball በማድረግ፣ በእነዚህ ጉዳዮች የኢጣሊያን ሴሪያ አብዛኛው ተከላካዮች መሰረታዊ ስራቸው ተደርጎ እንደ አጨዋወት መንገድ የሚሰጣቸው እንደ ኮርስ አሰልጣኞች የመጀመሪያ ትልቁ ሚናቸው ግዙፍ፣ aggressive፣ ፈጣን አጥቂ ሴሪያው የሚፈልገው ለዚህ ነው። በአካል ብቃቱ ከፍ ያለ፣ የአየር ላይ ኳሶችን ማሸነፍ የሚችል፣ ከዛም አልፎ penetrate አድርጎ ተከላካዮችን በአካል ብቃትና በጉልበት ማለፍ የሚችልን አጥቂ በትኩረት የሚፈልጉበት ዋናው ምክንያት ይሄ ነው። ለዚህ ነው ተከላካዮች በ one to one marking ጥብቅ ያለ ወይም ካቴና የሚባለውን እግር ኳስ የሴሪያው የሚታወቅበት ዋናው ምክንያት ይሄ ያጨዋወት መንገድ ነውና በዚህ ሊግ ውስጥ በቴክኒክ ወይም በቴክኒክ እውቀቱና በበሳልነቱ ከእድሜው በላይ ከፍ ባለ ደረጃ ኳስን የመረዳት አቅሙ ሜዳ ላይ ጎልቶ ሲታይ እንዲህ አይነት ተጫዋቾች በዚህ አይነት ሊግ ውስጥ እንዲህ አይነት ፈተናን ተጋፍጠው quality ያቸውን ከእድሜያቸው በላይ አሳይተው ከፍ ወዳለ ሊግ ሲመጡ ሊጉን ለመላመድ ብዙም አይቸገሩም እና የካላፊዮሪ technical skill ኡ tactical እውቀቱን balance የሆነ ወጣት ተጫዋች ነው እና አርሴናል ጥራቱን ያበዛለታል እንጂ ጉድለቱን አይደለም የሚሞላው። ለዚህ ነው የአርሴናልን ጥንካሬውን የሚያሻሽል፣ ጥንካሬውን የሚያስቀጥል፣ quality ውን በተለይ ደግሞ ከጥንካሬው በላይ quality ውን የሚጨምር ነው። አንድ ቦታ ላይ አርሴናል የተገደበ አማራጭነት ሊኖረው እንደማይገባና ሲቲ ጀርሚ ዶኩና ግሪሊሽ ያሉበት ቦታ ላይ በአንዳንድ ትላልቅ ጨዋታ ሁለቱን ተጫዋቾች ከምርጥ 11ዱ ፔፕ ውጭ ያደርጋል። ፎደን እዛ ቦታ በማስገባት በርናርዶ ሲልቫን በዚህኛው ክንፍ፣ አማካዩን ዲብሮይን እንደነዚህ አይነት አማራጮች ሜዳ ላይ ባሉ ተጫዋቾች systematic ለውጥ ያደርጋል። ማጥቃት ከፈለገ ደግሞ እነ ጁሊያን አልቫሬዝን ከፊት ይጨምራል። እንዲህ አይነት አማራጭን የሚያሰፉ ተጫዋቾች በ quality በአጨዋወት መንገድን ቢቀያየሩ ብዙም የማይቸገሩና በየቦታው ውጤታማ ሊሆኑ የሚገቡትን ተጫዋቾችን መያዝ አንዱ ዋንጫ የሚያስገኝበት ምክንያት ተደርጎ ይነሳልና አርሴናል ለዚህም ይመስላል ድርድሩ ላይ ጠንከር ብሎ መሰረት የያዘ ድርድር አድርጎ በስተመጨረሻ ድርድሩን ያሸነፈው። ነገር ግን ከዝውውሩ ጋር ተያይዞ አንድ ጉዳይ ለማንሳት ስሙ ያልተጠቀሰ አንድ የእንግሊዝ ክለብ ዝውውሩን እስከ መጨረሻ ደቂቃ ድረስ hijacked ለማድረግ ወይም ለመጥለፍ ያልተደረገ ጥረት የለም ይላል ፋብሪዚዮ። እንግዲህ ምሽት ላይ ያዳመጣችሁ የአርሴናል ደጋፊዎችም የሌሎች እግር ኳስ ቤተሰብ ይህም ፕሮግራም የምታደምጡ አንድ የእንግሊዝ ክለብ ዝውውሩ ላይ ጠንክሮ መጓዙን እና በስተመጨረሻም ልጁ ከእጮኛው የደረሰው ኢሜይል እና እሱም በተመሳሳይ ፍላጎቱ ለንደን መሆኑን ተከትሎ ነው ያ የእንግሊዝ ክለብ ቦሎኛን ማሳመን ችሎ ነገር ግን ተጫዋቹን ማሳመን ያልቻለው። ከዛም በኋላ ተጫዋቹ እንግዲህ ቦሎኛን በእጅጉ ተጭኖ ፍላጎቱ አርሴናል ብቻ መሆኑን በግልጽ ተናግሮ እንዲሁም በኢንስታግራም እና በትዊተር ገጹ ላይ የአርሴናልን ሎጎች ከተለያዩ ጽሁፎች ጋር አያይዞ በኢትዮጵያ ሰዓት አቆጣጠር ከ6 ሰዓት በኋላ መሰለኝ ምሽት ላይ እየለጠፈ ዝውውሩን እያረጋገጠ ነበር እና የሕክምና ምርመራው አንዳንድ ጉዳዮች የደሞዝ ክፍያው እንግዲህ ከቀናት በፊት ከስምምነት ላይ የደረሱት ነው። በአመት እስከ 5 ሚሊዮን ዩሮ እንደሚያገኝ ከስምምነት ላይ ደርሷል እና ይህንን ተከትሎ እንግዲህ ተጫዋቹ በስራ ቀን በይፋ የአርሴናል ተጫዋች መሆኑ ይገለጻል ማለት ነው። አሁን ላይ ባለው ሁኔታ ግን ዝውውሩ የሚስተጓጎልበትም የሚዘገይበት አብዛኛው ሂደቶች ተጠናቀው ሁለቱ ክለቦች ከስምምነት ላይ ደርሰዋል። ያከፋፈሉን ስርዓት እንግዲህ ከቀናት በኋላ ይፋ ያደርጋሉ። እሱ ብዙም አሳሳቢ አይደለም። ነገር ግን አርሴናል አሁን ካላፊዮሪን ካስፈረመ በኋላ ትልቁ ትኩረቱ የሚሆነው ከትናንትና ፕሮግራማችን ላይም ያዳመጣችሁ፣ ለዚህም ቻናል አዲስ የሆናችሁ፣ ዛሬ የተቀላቀላችሁ ከሆናችሁ እንግዲህ የፔድሮ ኔቶና የዊሊያም ኒኮ ዊሊያምስ ዝውውር ላይ ያለ አንዳንድ እውነታዎችን እዚህ ጋር እንደ ሀሳብ ጠቁሞ ለማለፍ ነው። ሊጉን በመላመድና በሊጉ quality ደረጃ በመጫወት ፔድሮ ኔቶ የተሻለ ነው ይላሉ የአርሴናል ስካውት ሪፖርቶች። አሁን ላይ ባለው ሁኔታ ግን በአካል ብቃት፣ በጤንነት ለቦታው fit የሆኑ ተጫዋቾች በሚል Rising Star scout website ኦች አሉ። በ tournament ይሁን በውድድርም በሊግ ጨዋታዎችም ይሁን ከፍ ብሎ የሚታዩ ተጫዋቾችን የሚመዝን አንድ ራሱን የቻለ ተቋም አለ። እዛ ላይ ፔድሮ ኔቶ እና ኒኮ ዊሊያምስ የአርሴናል radar ውስጥ ከፍ ባለ ደረጃ አሁን ላይ እየተቃኙ ያሉ ተጫዋቾች መሆኑን አረጋግጦ አንዳንድ ዘገባዎችን ይዞ የወጣውን ትናንት ምሽት ላይ መመልከት ችዬ ነበር። በሌሎች ፕሮግራሞች ከቀናት በኋላ አርሴናል በዝውውሩ ላይ ገፍቶ የሚሄድ ከሆነ በዝርዝር እንመለከታለን። ለምን ሁለቱን ተጫዋቾች ብቻ ለይቶ በዚህን ሰዓት የአርሴናል scout report እንደተመለከተ የሚዘረዝር ጉዳይ አለና እኛም ደግሞ በይበልጥ ሁለቱን ተጫዋቾች በራሳችን እይታ በተለይ ፔድሮ ኔቶና ኒኮ ዊሊያምስ መካከል ያለው quality እድሜም ልምድም ብቃት ከጤንነት ውጪ የፔድሮ ኔቶ ከምንም ላይ ግብ የመፍጠር አቅምን ኒኮ ዊሊያምስ ውስጥ ተመልክተናል ወይ የሚል ጥያቄ እናነሳለን። በአንድ ለአንድ ግንኙነት ደግሞ በ technically ፔድሮ ኔቶ ለማለፍ የሚቸገር ተጫዋች አይደለም። ነገር ግን ከአካል ብቃት ጋር ፍጥነትና ጉልበትን ቀላቅሎ በ dribble በማለፍ ደግሞ ኒኮ ዊሊያምስ ይሻላል። ስለዚህ ለአርሴናል አካል ብቃትን ከፍጥነት ጋር የቀላቀለ ተጫዋች ነው የሚያስፈልገው ወይስ technically ክለቡ ግብ ለማስቆጠር ሲቸገር ግቦችን ለመፍጠር እድሎችን በቡድኑ እንቅስቃሴ ውስጥ ብልጫ እንኳን ቢወሰድበት በሆኑ አጋጣሚዎች ግቦችን ለማግኘት ይሄ እድለኛ ነበር ብለን የምናነሳው አይነት እንቅስቃሴ፣ ያ ኳስ እኮ እንዲህ አይነት ስህተት ባይፈጠርበት ይሄ ግብ አይቆጠርም፣ አርሴናል እኮ ይህን ግብ ዛሬ ያገኘው በእድልና በግል የተጫዋቾች quality ነው ካለን ደግሞ ፔድሮ ኔቶ በዚህ skill ፕሪሚየር ሊግ ውስጥ ካሉ ተጫዋቾች ከአብዛኛው ይሻላል። ስለዚህ የአርሴናል ጉድለት በማርቲኔሊ ውስጥ የጠፋው፣ ጂሰስ ተሞክሮ ውጤታማ ያልሆነበት፣ ትሮሳርድ ግቦች ላይ እንጂ የቡድን እንቅስቃሴ ላይ ብዙም ተሳታፊ ያልሆነበትን ክፍተት እንዴት ሊሞላ ይችላል የሚለው ትልቅ መወያያ ርዕስ ነው እና ምናልባት ከቀናት በኋላ አርሴናል ዝውውሩ ላይ የሚሄድ ከሆነ እኛ የራሳችንን የ quality መመዘኛና የወጡትን ዘገባዎችን አዋህደን ለእናንተ ይዘን እንመጣለን። ነገር ግን አርሴናል በሁለቱም ዝውውር ላይ በትኩረት እየሰራ ነው የሚገኘው። ኒኮ ዊሊያምስ ምርጫው ባርሳ ነው። ባርሳ ደግሞ የክፍያ ጉዳይ አሁንም ሌላ አሳሳቢ ደረጃ ደርሷል። እነ ሰርጂዮ ሮቤርቶን ለቆ እነ ራፊኛን ሸኝቶ በተወሰኑ በተወሳሰቡ ጉዳዮች ነው ኒኮ ዊሊያምስን ለማስፈረም እየሞከረ ያለው። ነገር ግን አሁንም ኒኮ ዊሊያምስ ምናልባት ወደ ባርሳ የሚዘዋወር ከሆነ በውሰት አንዱ አማራጫቸው ቢልባኦን አግባብተው የመልቀቂያ ሂሳቡን ቃል ገብተው 59 ሚሊዮን ዩሮ እስከ 51 ሚሊዮን ፓውንዱን አግባብተው ነገር ግን የሚከፈለው በቀጣይ 3 ዓመታት እንደየክፍያው እንደ ስምምነታቸው የተቆራረጠ ክፍያ ለመክፈል እና ተጫዋቹን በውሰት ዘንድሮ ለማምጣት፣ በተለይ ተጫዋቹና ላሚን ያማል ካላቸው መልካም የጓደኝነት ግንኙነት ጋር በተያያዘ ተጫዋቹ ልቡ እንዳለ ወደ ባርሳ መዘዋወር ይፈልጋል። ነገር ግን አሁንም ለባርሳም ለቢልባኦም ቅርብ የሆኑ የስፔን ዘጋቢዎች እንደሚሉት ከሆነ ጁሊያን ባልጌንም ጨምሮ ኒኮ ዊሊያምስን ለማስፈረም የልጁን ፍላጎት ልክ ማንቸስተር ዩናይትድ ሌኒ ዮሮ ላይ የተጠቀመው አይነት ብልሃትን የእንግሊዝ ክለቦች የሚጠቀሙ ከሆነ ከባርሳ ለመንጠቅ ተጫዋቹን አይቸገሩም ነው የሚሉት። ጁሊያን ባልጌን ምናልባት የምትከታተሉ ካላችሁ በቢቢሲም አንዳንዴ live ገብቶም ስለ ዝውውር፣ ስለ ስፔን እግር ኳስ የሚጽፍ ጥሩ የኳስ ተንታኝ ነው እና ስለ ኒኮ ዊሊያምስ ትናንትና ምሽት አንዳንድ ዘገባዎችን ስመለከት ኒኮ ዊሊያምስን የእንግሊዝ ክለቦች ገፍተው ከተጓዙ ማስፈረም ይችላሉ። በተለይ ከባርሳ የፋይናንስ አቅምና ገደብ እና አንዳንድ ውስብስብ ጉዳዮች ጋር በተያያዘ የእንግሊዝ ክለቦች ጠንካራ ፍላጎት አላሳዩም። ነገር ግን አርሴናል፣ ሊቨርፑል የተጫዋቹ ፈላጊ ናቸው ነው የሚለው። ስለዚህ ራዳር ውስጥ አሉ። ዝውውሩ ላይ ምን ያክል ይጓዙ አይጓዙ፣ ከቢልባኦ ጋር ምን አይነት ግንኙነት ይደረግ እስካሁን የሚታወቅ ነገር የለም። እዚህ ጋር ግን አንድ ነገር ለመጠቆም ቢልባኦ የባስክ ክለብ ነው። አርቴታ የባስክ ተወላጅ ነው። መደራደር ከፈለገ የአካባቢውን ክለብ በአካባቢው ባህል ለማስፈረም ይሄ አገርኛ ድርድር እንደምንለው ማለት ነው። እንዲህ አይነት advantage ኦችን የመጠቀም አቅም አለው። ስለዚህ ኤዱና አርቴታ ያን ቦታ የመድፈናቸው ጉዳይ የማይቀር ነው። በአጥቂ አማራጭም ሊሸፈን ይችላል። በአጨዋወት መንገድ ሽግሽግ ተደርጎ ሊሸፈን ይችላል። ነገር ግን አሁንም top target ነው የአርሴናል። ከዚህ ጋር አያይዞ ለማንሳት ነው። ወደ ዝውውሩ ጠልቀው የሚገቡ ከሆነ ኒኮ ዊሊያምስ እና ፔድሮ ኔቶን በደንብ ዘርዝረን እንመለከታለን። ለአሁኑ ካላፊዮሪ ከሰኞ ጀምሮ የአርሴናል ማሊያ ከሚለብሰው ቁጥር ጋር ይፋ ይሆናል ተብሎ ይጠበቃል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። አዲስ ከሆናችሁ subscribe፣ ቤተሰቦቻችን ደግሞ like በማድረግ ቻናላችንን እንድደግፉ በአክብሮት እየጠየቅን በሰሞኑ የታየው መነቃቃት፣ ያሳያችሁት ፍላጎት፣ የምትልክሉን comment፣ የምታደርጉልን ነገር ሁሉ ከልብ ከልብ እናመሰግናለን። መልካም የረፍት ቀን እንዲሆን እየተመኘው ሰላም ቆዩ።